መሰረት አሪፍ የሚባለው የሻይ ፌርሙስ እንዲሁም የቡና ፌርሙሶች ثلاجة ዎች እንዴት አሉ ናቸው፣ ባክሽን በፎቶ አሳይን በቪዲዮ ብላችሁ ጠይቃችሁኛም ባላችሁ መሰረት ዛሬ ላሳያችሁ መጥቻለሁ። ይህም ቀይ ስላለው አንድ አይነት ነው ብላችሁ እንዳትገዙ ልትጠነቀቁ ይገባል። ይሄ አንድ አይነት አይደለም ልላችሁ ፈልጌ ነው። በጣም ቆንጆ original ከሚባለው የሻይ ፌርሙሶች ወይንም የቡና ثلاجة ዎች እንዴት አሉ ናቸው፣ ባክሽን አሳይን ብላችሁ ጠይቃችሁኛል። የብዙዎቻችሁ ጥያቄ ነው። ዛሬ እሱን ልነግራችሁ መጥቻለሁ ወይንም ላሳያችሁ መጥቻለሁ። የማያበርዱት እቃዎች ማንኞቹ ናቸው በምስል አሳይኝ ብላችሁኛል እና እኔ የገዛኋቸውን ለራሴ አሪፍ ናቸው ብዬ ያሰብኳቸውን السلام عليكم ورحمة الله وبركاته። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንዴት ተለመደው መጥቻለሁ። ዛሬ ይዤላችሁ የመጣሁት እናንተ በጠየቃችሁ መሰረት አሪፍ የሚባሉ እቃዎችን በምስል አሳይኝ ብላችሁ ጠይቃችሁኛል። በሱም መሰረት ዛሬ ይዤላችሁ የመጣሁት አሪፍ የሚባል ወይንም ደግሞ የማያበርድ በጣም ቆንጆ original ከሚባለው የሻይ ፌርሙሶች ወይንም የቡና ثلاجة ዎች እንዴት አሉ ናቸው፣ ባክሽን አሳይን ብላችሁ ጠይቃችሁኛል። የብዙዎቻችሁ ጥያቄ ነው። ዛሬ እሱን ልነግራችሁ መጥቻለሁ ወይንም ላሳያችሁ መጥቻለሁ ማለት ነው። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ይህም ቪዲዮ የምትመለከቱ like በማድረግ ትተባበሩ ዘንድ አሁንም በአክብሮት እጠይቃለሁ። እና ዛሬ ይዤላችሁ የመጣሁት የሻይ ፌርሙሶች ወይንም ደግሞ በአረበኛ ثلاجة ወይንም በዱባይ ደግሞ دلة ነው መሰል የምትሉት እነሱ ማንኞቹ ናቸው አሪፎቹ የማያበርዱት እቃዎች ማንኞቹ ናቸው በምስል አሳይኝ ብላችሁኛል። እና እኔ የገዛኋቸውን ለራሴ አሪፍ ናቸው ብዬ ያሰብኳቸውን በአረቦችም ተወዳጅ የሆኑ እንደገና ደግሞ አረብ ቤት ብዙ ጊዜ ስለምንሰራ ማንኛው አያበርድም ማንኛው ያበርዳል የሚለውንም በመገመት ራሴ ከገዛኋቸው መካከል በቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስለዚህ አብዛኛዎቹ ጠለብ ቤት ያላችሁም እህቶች ጠይቃችሁኛልና ይህንን ቪዲዮ እስከ መጨረሻው በመከታተል አሪፍና አሪፍ ያልሆነውን ለይታችሁ በማወቅ ቆንጆ የተባለውን ፌርሙስ ወይንም ደግሞ የሻይ የጋህዋ ثلاجة እንድትገዙ ዛሬ ይዤላችሁ መጥቻለሁ ማለት ነው። በቀጣይ ሌሎችንም ይዤላችሁ እመጣለሁ። Comment ላይ አሳውቁኝ። ማንኛውንም ነገር በ comment አሳውቁኝ። ለምትሰጡኝ አስተያየት፣ መልካም ንግግራችሁ ሁሉ በጣም ነው የማመሰግነው። የእውነት በጣም ነው የማመሰግናችሁ። የእናንተ መልካም ንግግር እኔን ያበረታኛልና እናንተ የፈለጋችሁትን ደግሞ እኔ በአቅሜ የማቀውን ይዤላችሁ እመጣለሁ። በቀጣይ ስለ ብረት ድስቶች በምስል አሳይን፣ قدر مصري ስላልሽ ወይንም ደግሞ የመስሪ ብረት ድስት ስላልሽ ብቻ ልናውቀው ስለማንችል በምስል አሳይን ብላችሁኛል። ቀጣይ ደግሞ የእሱ ምስል አሳያችኋለሁ። ሌላም ማወቅ የምትፈልጉት ካለ በ comment አሳውቁኝ። ብዙ comment ያለውን like በማድረግ በቀጣይ እንደዚሁ ይዤላችሁ እመጣለሁ ማለት ነው። ስለዚህ እስከ መጨረሻው ተከታተሉ። Like ማድረጋችሁን አትርሱ። ሰላም ሁኑልኝ። ተከታተሉ። ወደ ثلاجة ው ይዣችሁ ልሄድ፣ ወደ ፌርሙሱ ማለት ነው። السلام عليكم ورحمة الله وبركاته። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እናንተው በ comment በጠየቃችሁ መሰረት አሪፍ የሚባለው የሻይ ፌርሙስ እንዲሁም የቡና ፌርሙሶች ثلاجة ዎች እንዴት አሉ ናቸው፣ ባክሽን በፎቶ አሳይን በቪዲዮ ብላችሁ ጠይቃችሁኛም ባላችሁ መሰረት ዛሬ ላሳያችሁ መጥቻለሁ። እውነት ለማውራት ሱቅ ሄጄ አይደለም፣ ሱቅ አልሄድኩም፣ ማዳም ቤት ነው የምሰራው፣ إجازة አልወረድኩም ገና ነኝ ማለት ነው። ነገር ግን እኔ የገዛኋቸውና አሪፍ የሚባሉ ደረጃቸውን የጠበቁ ثلاجة ዎች ብዙ ስላሏት ማዳም ከነሱ መካከል አውጥቼ ላሳያችሁ ዛሬ መጥቻለሁኝ። እንደምታዩት ባለፈው ያሳየኋችሁ የማዳም እንትን ነው። ከነዚህ መካከል አውጥቻለሁ አሪፍ የሚባሉትን ተከታተሉኝ እስከ መጨረሻው አሳያችኋለሁ። እኔ በበኩሌ የገዛሁትና አሪፍ ከሚባሉት ثلاجة ዎች መካከል አንደኛውና ዋነኛው ይሄ ثلاجة ነው ማለት ነው። ይህ ثلاجة እርግጠኛ ነኝ ብዙዎቻችሁ ማዳም ቤት የምትሰሩ እህቶቼ እነዚህ ثلاجة ዎች አሉ ብዬ ተስፋ አደርጋለሁ ማለት ነው። ከላይ ቀይ ያላቸው ማለት ነው። እኔ የገዛሁት ይህንን ነው ገዝቼ የላኩት አሪፍ የሚባለው የ ثلاجة ፌርሙስ ማለት ነው። ያው ثلاجة የምላችሁ አብዛኛዎቻችሁ አረብ ቤት የምትሰሩ ስለሆኑ ታውቁታላችሁ ብዬ ነው እንጂ አማርኛው ጠፍቶኝ አይደለም። ግን ያው ብዙ ጊዜ ስለምንጠራው ለዛ ነው። እና እኔ ይሄንን በገዛውበት ሰዓት የዛን ሰዓት discount ወርዶ 150 ብር ነው። ሁለቱን ጠግም ነው፣ አንድ አይነት ነው። ሁለቱን 150 ብር ነው የገዛሁት። 150 ሪያል ማለት ነው። በሪያል የገዛሁት 150 ሪያል ነው። የተለያዩ እንደውም የስኳር ማስቀመጫ አለው፣ ትብሲ አለው አብሮት ማለት ነው። ሰርቪስ አለው እና ሰርቪስ አይደለም የሚባለው፣ አሁን እንደዛ መሰለኝ፣ አላቅም። ብቻ የእንትን ማስቀመጫው ማለት ነው፣ ከታይ ሳህኑ ማለት ነው። የዛን ሰዓት እንደዛ ነበረው እኔ ስገዛ፣ ግን discount ባልወረደ ሰዓት 150 ብር አይደለም ሁለቱ ወደድ ይላል ማለት ነው። እንደዚህ አይነት ሆኖ ግን የተለያየ ቅርጽ አላቸው። አሁን ይሄ ምናልባት አሪፍ ላይሆን ይችላል ቅርጹ። እዚህ ጋር ግን የምታምራለች ትንሽዬና የምታምር በጣም ነው የምወዳት። ትልቅ አለ በነገራችን ላይ፣ ያው ትንሿ ስለወጣኋት ነው እንጂ ለማሳየት በዚህ ሆና ትልቅ አለች ማለት ነው። በቅርጽ ማንኛዋ ታምራለች ካላችሁኝ ለእኔ ይቺ በጣም ታምረኛለች ማለት ነው። እንትናቸው ስራቸው ሸሪካቸው ግን አንድ አይነት ናቸው። ምንም የሚለያቸው ነገር የለም ማለት ነው። ግን ይህም አማራችሁ ይህም አማራችሁ የወደዳችሁትን መግዛት ትችላላችሁ። ይችን ብታጡ ይህን ብትገዙ አንድ ነው ጥራቱ። ይህንን አጣችሁ ይችን ብትገዙ አንድ ነው ጥራቱ። መጠኑ ግን የፈለጋችሁትን አይነት መጠን ታገኛላችሁ። በዚህም አይነት ትንሹን ከፈለጋችሁ ታገኛላችሁ። በትንሿም አይነት ትልቁን ካገኛችሁ ተፈለጋችሁ ታገኛላችሁ። Color ም በፈለጋችሁት አይነት አለ። በጥቁር፣ በቡኒ፣ በበንባ፣ በቀይ በፈለጋችሁ color አለላችሁ። መርጣችሁ የመግዛት መብት የራሳችሁ ነው። ሶስተኛው የዚህ አይነት ዘር ይሄ ማለት ነው። ዘራቸው ብዙ ነው ማለት ቅርጻቸው ማለት ነው። ይሄ ራሱ በጣም አሪፍ ነው። እንደምታዩ ጽሁፉ አንድ አይነት ነው። በጣም አሪፍ የሚባሉ ثلاجة ዎች ወይንም ደግሞ ፌርሙሶች እነዚህ ናቸው ማለት ነው። በጣም ጥራት አላቸው። እርግጠኛ ነኝ ማዳማችሁ ቤት አለ። ብዙዎች ማዳም ይገዙታል፣ ይጠቀሙታል ማለት ነው። ነገር ግን አንድ የምነግራችሁ ነገር በስመ ቀይ ስላላቸው ልትሸወዱ የማትችሉት ቅርጻቸውን እንዲታዩት ብዬ ነው ይዤላችሁ የመጣሁት። ለምሳሌ ይሄ የራሱ ዘር ነው፣ ይሄ ማለት ነው። ይሄ የዚህ ዘር ነው። ነገር ግን ይሄ እንደዚህኛው አይደለም። እንዳየሁት ከሆነ ይሄ ብዙ እንትን የለውም ማለት ነው። ጽሁፍም የለም እንደምታዩ ጽሁፍም የለውም። ግን ቀይ ያለው ከላይ ቀይ ያለው ብላችሁ ግን እንዳትገዙ ማለት ነው። ስለዚህ እነዚህ ቀይ ስላላቸው ይሄም ቀይ ስላለው አንድ አይነት ነው ብላችሁ እንዳትገዙ ልትጠነቀቁ ይገባል። ይሄ አንድ አይነት አይደለም ልላችሁ ፈልጌ ነው። እነዚህን በደንብ ተመልከቷቸው፣ ቅርጻቸውንም እንድትመለከቷቸው ነው። በፈለጋችሁ ዲዛይን መግዛት ትችላላችሁ። ከዚህ በተረፈው ደግሞ ሁለተኛና አሪፍ የተባለ ሌላ شركة አሰራርና ሌላ ቅርጽ ያለው ثلاجة እቺ ثلاجة ነች ማለት ነው። ፌርሙስ ማለት ነው። እችም ፌርሙስ እርግጠኛ ነኝ ብዙዎቻችሁ በማዳም ቤት አለች ብዬ አስባለሁ። EMSA ኤምሳ የሚባል شركة ያላት ከላይ ተከፋችና እንደዚህ ስታደርጓትና እንደዚህ ስታደርጓት ነው የምትቀዳው ማለት ነው፣ የምታፈሰው። ስለዚህ እቺ ራሱ ሁለተኛዋ ለእኔ ምርጫዬ እነዚህ ሆኖ እያለ ግን ደግሞ እችን በጣም አሪፍ ናት። ነገር ግን ርካሹን እንዳትገዙ። አንዳንድ ጊዜ በ20 ብር በ10 ብር የሚገዛ በ30 ብር የሚገዛ ثلاجة አለ። የዚሁ አይነቱ ነው ማለት ነው። ግን ትክክለኛውና أصلي ው አይደለም። أصلي ው ውድ ነው። ቢያንስ ከ100 ብር ከ80 ብር በላይ ስለሆኑ በሪያል ነው የማስብላችሁ። በሪያል ከ80ና ከ100 በላይ ስለሆኑ የ10 የ20 ያገኘን ብላችሁ አያበርዱም፣ አንድ አይነት ናቸው ብላችሁ እንዳትገዙ። አሪፍ ሱቅ ሂዳችሁ ካገኛችሁ የዛ አይነት ግዙ ማለት ነው። የዚሁ አይነት ሆኖ ደግሞ ተመሳሳይ እዚህ አለላችሁ ማለት ነው። ይሄ ራሱ شركة ው አንድ ነው፣ ግን ዲዛይኑ ይለያያል። እዚህ አለች፣ እች አለች፣ ይሄ አለ ማለት ነው። ይሄ ራሱ በጣም አሪፍ ነው። እኔ እንደነገርኳችሁ ከዚህ ሁለት ገዝቻለሁኝ። እችን إن شاء الله ሲሄድ አገሬ ከእንደዚች በትልቁ እና በትንሹ ሁለት ጨምራለሁ። አንድ ትንሽ እንደዚህ ለእኔና ለባሌ የምትሆን ማለት ነው። እንደገና ደግሞ አንድ ተለቅ ያለ ገዛለሁ። አንዲት በዚች አይነት ሶስት አላህ ከፈቀደ ነው ሲሄድ ማለት ነው። ስለዚህ እነዚህን ግዙ። የሻይ እኔ የገዛሁት ደግሞ የሻይ ፌርሞስ በእርግጥ ብዘብጥ እኔ የገዛሁትን አይነት አላገኘውም። ነገር ግን አንድ አይነት ነው፣ ሸሪካው አንድ አይነት ነው፣ ትንሽ ይለያያል እንጂ በጣም አሪፍ የሚባለው እነዚህ የምታያቸው ثلاجة የፈለጋችሁትን ሻይም ሆነ ቡናም ማስያዝ ትችላላችሁ። ጋህዋም ሻይም ልታፈሉባቸው ትችላላችሁ ማለት ነው። እኔ ሁለት ስገዛ አንዱን ለሻይ አንዱን ለጋህዋ ወይንም ለቡና ብዬ ነው ማለት ነው። ስለዚህ በዛ በተረፈ ግን ለሻይ ብቻ ተብሎ የተሰራ ይሄ ማለት ነው። ይሄ ثلاجة በጣም አሪፍ ነው። እንደምታዩት የብረት ነው፣ የቆርቆሮ ነው። ይህንን ገዝቼዋለሁ። ማዳም ቤት ታውቁት እንደሆነ አሁንም ማዳም ቤት አለ። ውድ ነው በነገራችን ላይ። እዚህ ጋር መስመር መስመር ያለው አይታችሁ ልክ እንደዚሁ የቆርቆሮ ሆኖ እዚህ ጋር መስመር መስመር ያለው አለ ማለት ነው። እኔ እሱን ነው የገዛሁት። የዛን 100 ምናምን ብር ነው የገዛሁት። መካከለኛውን ልክ በዚህ መጠን ማለት ነው። በዚህ መጠን ያለውን ትንሹንም አልገዛሁም፣ ትልቁንም አይደለም፣ መካከለኛውን ነው የገዛሁት። የዛን ሰዓት 100 ምናምን ብር ነው የገዛሁት። አሁን ሊወደድም ሊረክስም ይችላል፣ አላቅም። ስለዚህ እንዳትሸወዱ ስለፈለግኩኝ ነው ዛሬ እነዚህን ሰብስቤ ይዤላችሁ የመጣሁት። እንደምታዩት ማዳም ብዙ እቃ ስላላት ከዛ ውስጥ አውጥቼ ግን አሪፍ የተባሉትን ይዤላችሁ የመጣሁት። መግዛት ለምትፈልጉ አሁንም እንዳትደናገሩ፣ መግዛት ያለባችሁ ከነዚህ ነው ማለት ነው። ወይችን ወይ እነዚህን ወይ እነዚህ አንድ አይነት ናቸው። ደስ ያላችሁን ዲዛይን መምረጥ ትችላላችሁ። እች በጣም ታምራለች። የተለያየ color አላት። ወርዲ color አላት፣ ቡኒ color አላት። የፈለጋችሁት ይሄ ራሱ ያምራል። ስለዚህ የፈለጋችሁትን ከዚህ በተለይ ጠለብ ቤት ያላችሁ እህቶቼ አሳዩአቸውና አረቦቹን ግዙ። ነገር ግን ከላይ ኑቅጣ ስላለው ብቻ አንድ አይነት መስሏችሁ እንዳትገዙት የምፈልገው እዚህ ያለ ጽሁፍም የለውም እንደምታዩት፣ እንዳትሸወዱ ያክል ነው ማለት ነው። ሌላኛው እነዚህም አረቦች ቤት አሁንም ማዳም ቤት አሉላችሁ። ያን ያክል ጥራት ያለው ለመግዛት ያልተጋነነ ዋጋ ነው። እስከ 100 ብር ብትገዙ ችግር የለውም። እስከ 100 ብር አሉላችሁ። እነዚህን መግዛት ትችላላችሁ ማለት ነው። የሻይ ፌርሙስ እንደነገርኳችሁ ይህ ነው። ይሄ ሻይ ፌርሙስ በጣም አሪፍ ነው፣ አያበርድም። በጣም ጥራት አለው። እዚህ ማዳምን ቤት እኛ እንጠቀመዋለን። በጣም አሪፍ የሚባል ነው። ስሙን እስኪ ቆይ ስም እዚህ አለው መሰለኝ፣ ምናልባት ይሄ ይሆን ብቻ እንደዚህ ስታዩትም ሆነ ማዳም ስታየው ልታውቀው ትችላለች። እናንተም ከሄዳችሁ ታገኙታላችሁ። ማንኛውም ትልቅ የእቃ ሱቅ ተባለ ከሄዳችሁ ثلاجة ወይንም ፌርሙሶች በደንብ ስለምታገኙ ዛሬ ላሳያችሁ የመጣሁት ይህንን ይመስል ነበረ ማለት ነው። እና እንደኔ ምርጫ እነዚህን ነው የገዛሁት። እርግጠኛ ነኝ ብዙዎቻችሁ ማዳም ቤት የምትሰሩ ልጆች አሪፍነቱን የምታውቁ እውነት ነው ማለታችሁ የማይቀር ነው። በቀጣይ ደግሞ ስለ ብረት ድስቶች አሳይን ብላችሁኛል። ብረት ድስቶች የአንደኛው ጊደር መስሪ፣ ሁለተኛው ጊደር ፓኪስታኒ ነው። ማዳም ቤት ኒኬል የሚመስለው ነው ያለው። እሱ ደግሞ ለሀገራችን አይሆንም። ምክንያቱም እኛ ምድጃ እንጨት ስለምንጠቀም በጣም ይለበለባል። ስለዚህ ቶሎ የመልቀቅ ባህሪ የለውም። ኒኬል ስለሆነ አይፋቅም። ስለዚህ ከባድ ስለሆነ ሌላ አለ። በቀጣይ ቪዲዮ ይዤላችሁ እንደምመጣ ተስፋ አደርጋለሁኝ። ምክንያቱም ኢጃዛ ወርዳለሁኝ። የዛን time የፈለጋችሁትን የእቃ አይነቶችና አሪፍ የተባሉትን እናንተም ብራችሁን ይጭነቀው እንጂ እኔ ግን አሪፍ የተባሉትን ለእናንተ ላሳያችሁ ቃል በገባው መሰረት አሳያችኋለሁ ማለት ነው። እና ብረት ድስቶቹን ይዤ እመጣለሁኝ። የዛሬዎቹ የፌርሙሶች ወይንም ደግሞ ተላጃዎች እነዚህን ይመስላሉ። ከነዚህ መርጣችሁ መግዛት አለባችሁ። ከነዚህ ሶስቱ አንድ አይነት ናቸው። እኒህ ሁለቱ አንድ አይነት ናቸው። ይሄ የሻይ ነው። ይህንን ይመስል ነበር። ይሄ ቪዲዮ ደስ ካላችሁ like፣ share፣ subscribe ማድረግ አትርሱ። ወዳጅነታችሁ ሁሌም አብሮኝ ይዝለቅ። የምትሰጡኝ መልካም አስተያየታችሁ ለእኔ ብርታት ነውና እናንተ ደግሞ የጠየቃችሁኝም በሙሉ የቻልኩትን ማድረግ አለብኝ ብዬ ስላሰብኩኝ ወደ እናንተ አቀርባለሁ ማለት ነው። ስለዚህ ጠለብ ያላችሁ ልጆች በጣም የምታሳዝኑኝ የእውነት ነው የምላችሁ። ቢያንስ ወታችሁ እንደልባችሁ ላትገዙ ስለምትችሉ ቢያንስ ይህን ሳሳያችሁ ደስ እያለኝ ነው። ማዳማችሁን እንደዚህ ያለ ግዢልኝ ስትሏት ቢያንስ ይህንን ሂዳ ገዝታላችሁ ትመጣለች ብዬ ስለማስብ ማለት ነው። ስለዚህ ይህንን ይመስል ነበር የዛሬው ቪዲዮ። ቪዲዮ አበዛውባችሁ፣ ደቂቃ አበዛውባችሁ፣ በጣም ይቅርታ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። መልካም ሁኑ። Bye bye። እንደታያችሁ አድርጌ screen ላይ አስቀምጥላችኋለሁ። እዚህም ፎቶ ለማንሳት ያክል ይሄው እንደዚህ እንዳለ ፎቶ ማንሳት ትችላላችሁ። ሲጀመር እነዚህን ካሳየኋችሁ አረቦቹ ቤት ስለማይጠፉ በአረቦቹ መሰረት መግዛት ትችላላችሁ ማለት ነው።
እንደዚህ አደረግኩላችሁ ለፎቶ እንዲመቻችሁ ነው። በቃ ሰላም ሁኑልኝ። Bye bye። ወዳችኋለሁ።